بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. في شر وعليكم السلام ورحمة الله وبركاته. إن شاء الله ዛሬ አምላካችን አላህ ፍቃዱ ከሆነ የምንመለከተው ርዕስ ሙዕጂዛቱ ረሱል عليه الصلاة والسلام፣ የነቢያችን عليه الصلاة والسلام ሙዕጂዛዎች፣ ለነብይነታቸው የተሰጣቸው ማረጋገጫ ተአምራቶች የሚለውን ይሆናል። ኢንሻአላህ ለዛሬ ለትምህርታችን የሚበቃንን ያክል ነው የምንመለከተው። ቀጥታ ወደ እሳቸው ገብተን የተሰጣቸውን ሙዕጂዛ ከመመልከታችን በፊት በኋላ ሰላም አለይኩም አትበሉኝ። አጅር ማጣቱን ፈልጌ ሳይሆን ከትምህርቱ ጋር እንዳታጋጩኝ ወይም አልመለከተውም በቃ። እና ኢንሻአላህ ወደ ነብያችን አለይሂ ሰላቱ ወሰላም ሙዕጂዛ ገብተን ትምህርት ከመማራችን በፊት ቅድሚያ ሙዕጂዛ ማለት ምን ማለት ነው? ሙዕጂዛ ማለት ምን ማለት ነው? المعجزة هي أمر خارق للعادة። ሙዕጂዛ የተፈጥሮን ህግና ስርዓት ጥናቂ እና ኢንሻአላህ ሙዕጂዛ ማለት هي أمر خارق للعادة ከዚህ በፊት የታየና የተለመደ የተፈጥሮን ህግና ስርዓትን ጥሶ የወጣ አዲስ ክስተት ሙዕጂዛ ይባላል። يظهره الله على يد النبي፣ አላህ በሚልከው ነብይ እጅ ላይ የሚተገበረው አስደናቂ ተአምር ከሆነ تصديقا له في دعواه በሚያደርገው ጥሪ ላይ ለእውነተኝነቱ ቋሚ ምስክር ሆኖ እንዲያረጋግጥለት ከሰጠው ሙዕጂዛ ተብሎ ይጠራል። على جهة التحدي ያንን ሙዕጂዛ በፉክክር መልክ ማለት ነው። ለኔ ነብይነቴ ይህ የተሰጠኝ ተአምር ማንም ሊያደርገው አይችልም ብሎ በሚፎካከርበት መልኩ አላህ በአንድ ነብይ እጅ ላይ የሚያከናውነው ከዚህ በፊት የታየና የተለመደን ነገር ጥሶ የሚወጣ እንግዳ ክስተት ከሆነ ተግባሩ ሙዕጂዛ በመባል ይጠራል ማለት ነው። ኢንሻአላህ ይህን ስንናገር አሁን ማብራሪያዎች ራሱ ዘርዘር ባለመልኩ ማየት አለብን ማለት ነው። አንደኛ አምሩን ኻሪቁን ሊልዓደቲ፣ ከዚህ በፊት የታየና የተለመደን ነገር ጥሶ የወጣ አዲስ እንግዳ ክስተት ሲባል አን የኩነ ኻሪጀን አን ኒጣቅ الأسباب المقدورة للبشر ማለት ነው። ለሰው ልጆች የማይቻል ከችሎታቸውና ከስልጣናቸው ውጪ የወጣ መሆን አለበት። ወፈውቀ ጣቀቲሂም ከችሎታቸው በላይ ነው የሚሆነው። بحيث يعجزون مجتمعين أو متفرقين عن معارضته والإتيان بمثله ሰዎች በግልም ሆነ በቡድን አንድ ላይ ተሰባስበው ያንን አምሳያውን ለማምጣት ማለት ነው ኃይላቸው ቢተባበርም እንኳን ያንን ነገር ለማምጣት የሚያቅታቸው አዲስ እንግዳ ክስተት መሆን አለበት ነው። እንደዚሁም አምሩን ኻሪቁን ሊልዓደቲ አሁንም የተለመደና የታየን ነገር ጥሶ የወጣ አዲስ እንግዳ ክስተት ሲባል በሁለተኛ ደረጃ ምን እንረዳለን? السحر والشعوذة ونحوهما ድግምትና ማስመሰያ የሆኑ ማተለያ ነገሮች ይወጣሉ ማለት ነው ከዚህ ስያሜ ማለት ነው። ምክንያቱም فذلك أمر ممكن لكثير من البشر بالتعلم ይህ የድግምትና የመሳሰሉት የጥንቆላ ስራዎች ግለሰቡ በመማር ሊያገኛቸው የሚችል ስለሆኑ ሙዕጂዛ የሚለውን ስያሜ ከዚህ ለየት ባደረገ መልኩ ይህን ሐሳብ ይገልጸዋል ነው። በሶስተኛ ደረጃ يظهره الله على يد النبي አላህ በነብይ እጅ ላይ የሚፈጽመው የሚተገብረው ነው ብለናል። በነብይ እጅ ላይ የሚፈጽመውና የሚተገብረው ሚለውም የገባው ምንን ለማመላከት ነው? ما يظهره الله على أيدي الصالحين من أتباع الأنبياء የነቢያት ተከታይ የሆኑ መልካም የአላህ ባሪያዎች ሷሊሖች የሚሰጣቸው ነገር ሙዕጂዛ ከሚለው ስያሜ ይወጣል ማለት ነው። ተክሪመን ለሁም ለነሱ ክብርና ልቅና አላህ የሚያደርግላቸው ነገር ይኖራል። ያ ነገር ግን ሙዕጂዛ አይባልም። فهذا ما يسميه العلماء كرامة የመስኩ ምሁራኖች ዑለማዎች ምን ብለው ይጠሩታል? ከራማ ብለው ይጠሩታል ማለት ነው። ሙዕጂዛ ማለት ግን አምሩን ኻሪቁን ሊልዓደቲ ከዚህ በፊት የታየ የተለመደን እንግዳ ክስተት ጥሶ የወጣ አዲስ ተአምር ነው። እንደዚሁም አላህ በነብይ ላይ የሚተገብረው ነው ብለን እናምናለን ማለት ነው። ፈልከራመቱ ከራማ ግን አምሩን ኻሪቁን ሊልዓደቲ እንደተባለው አሁንም የታየና የተለመደን ነገር ጥሶ የወጣ አዲስ እንግዳ ክስተት ቢሆንም የጅሪህ الله على أيدي الصالحين من المؤمنين አላህ ከምእመናን መካከል ለመልካም ባሮቹ የሚተገብርላቸው ይሆናል። ተክሪመን ለሁም ለነሱ ክብር ነው። ወላ የኩኑ ፊሃ ተሐድን ሊአሐድን ነገር ግን ሌላን ሰው አይፎካከሩበትም። እኔ የሰራሁትን አይነት ማን ነው መስራት የሚችል እያሉ እነዚህ አማኝና መልካም የአላህ ባሮች አይፎካከሩበትም ማለት ነው። ሙዕጂዛ ከሆነ ግን ግዴታ ያ ነብይ የሰራውን ማን ሊሰራ ይችላል በማለት ግዴታ ይፎካከርበታል። እንደገናም ተስዲቀን ለሁ ፊ ዳዕዋ በሚያደርገው የዳዕዋ ጥሪ የዳዕዋ እንቅስቃሴ ላይ ለእውነተኝነቱ ማረጋገጫ እንዲሆነው ተብሏል። ምክንያቱም በሌላ መልክ ያ ሙዕጂዛ ራሱ ተናጋሪ ይሆናል ማለት ነው። ፈከአነ አላህ ተዓላ የቁል ልክ አላህ ማ ዩበሊጉ ዐኒ ባሪያዬ ስለኔ የሚያናገረው ባሪያዬ ስለኔ የሚናገረው ነገር እውነቱን ነው ብሎ አላህ እንደመሰከረለት ይሆናል ማለት ነው። ከዚህ አንጻር ሙዕጂዛ በዚህ መልክ ነው የቃሉን ትርጓሜ የምንረዳው ማለት ነው። አሁን በጥቅሉ ሙዕጂዛና ከራማ ልዩነታቸው ምንድነው? አልፈርቁ በይነ አልሙዕጂዘቲ ወልከራማ በሙዕጂዛና በከራማ መካከል ብዙ ልዩነቶች አሉ። መመሳሰል እንዳለ ሁላ ከልዩነቶቹ መካከል አንደኛ ሷሂቡል ሙዕጂዘቲ የሙዕጂዛ ባለቤት የሚባለው ነብዩን ሙአየዱን ቢልወህይ በመለኮታዊ ራእይ የተደገፈ የአላህ ነብይ ነው። ወአማ ሷሂቡል ከራመቲ የከራማው ባለቤት ግን ተብሎ የሚጠራው ፈሁወ ሙተቢዑን ሊነብይ የዚህ ነብይ ተከታይ ነው። ሙሰዲቁን ቢሂ በዛ ነብይ ነብይነት የሚያምን ተከታይ መሆን አለበት ነው። ሁለተኛ ልዩነት አልሙዕጂዘቱ هي ደላለቱን ዐለ ንቡወቲ ሙዕጂዛ የነብይነት ጠቋሚ መሳሪያ ሲሆን ወአማ الكرامة ከራማ ግን فهي نوع من معجزات النبي ከነቢያት ተአምራቶች መካከል አንድ ራሱን የቻለ part ብቻ ይሆናል። لأن هؤلاء الصلحاء ምክንያቱም እነዚህ መልካም የአላህ ባሮች ما كانت لتجري لهم تلك الخوارق እንደዚህ አይነትን ከራማ እንደዚህ አይነትን አስደናቂ የሆነን ክስተት አላህ ሊሰራላቸው አልነበረም። لولا اتباعهم الكامل لنبيهم ነቢያታቸውን ሙሉ በሙሉ ቢከተሉ እንጂ ባይከተሉማ ኖሮ መች ይተገበርላቸው ነበር ነው። ሶስተኛ صاحب المعجزة لا يكتم معجزته የሙዕጂዛ ባለቤት ሙዕጂዛውን አይደብቅም። በል የተሐዳ ቢሃ ይልቁንም ነው የኔን አምሳያ መስሎ ማምጣት የሚችል እያለ فهو يجتهد في كتمان ما أكرمه الله تعالى به አላህ ለሱ ክብር ብሎ የሰጠውን ሙዕጂዛ ለመደበቅ ነው የሚጥረው። ምክንያቱም ማን እንደኔ ነው የሚሰራው እያለ አይፎካከርበትም ነው። አራተኛ صاحب المعجزة معصوم عن الكفر والمعصية የሙዕጂዛ ባለቤት የሆነው ከኩፍርና ከመሳሰሉት ወንጀሎች የተጠበቀ መሆን ግድ ይላል ማለት ነው። ነቢያቶች ከኩፍርና ከትላልቅ ወንጀሎች የተጠበቁ ሲሆኑ ወአማ صاحب الكرامة የከራማ ባለቤት የሚባሉት ሷሊሖች ደግሞ فهو غير معصوم عن الكفر والمعصية ስለ ክህደትና ስለ አመጽ የተጠበቁ አይደሉም ነው። ይህንን በዚህ መልኩ ከተረዳን ኢንሻአላህ አሁን ቀጥታ የምንገባው ወደ ነብያችን አለይሂ ሰላቱ ወሰላም ለነብይነታቸው ጠቋሚ የሆኑ ምን ሙዕጂዛ ወይም ደግሞ ምን አስደናቂ ማረጋገጫና ተአምር ተሰጥቷቸዋል የሚለውን ነው የምናየው። ደላኢሉ ንቡወቲሂ ወሲድቂ ሪሳለቲሂ ነብያችን አለይሂ ሰላቱ ወሰላም ነብይነታቸውንና ረሱልነታቸውን ሊያረጋግጡ የሚችሉ ጠቋሚ ማስረጃዎች ወደሚለው እንገባለን።
توافرت الأدلة على نبوة محمد صلى الله عليه وسلم ነቢያችን عليه الصلاة والسلام የአላህ መልእክተኛ መሆናቸውን የሚገልጹ ጠቋሚ ማስረጃዎች እጅግ በጣም ብዙ ሞልተዋል። فقد أيده الله بكثير من البينات والمعجزات አምላካችን አላህ እሳቸውን በብዙ ማረጋገጫዎችና ተአምራቶች ነብይነታቸውን አጠናክሯል። التي تثبت نبوته ነብይነታቸውን ሊያጸድቅ የሚችል ነው። بأدلة يقينية قاطعة ፍጹም እርግጠኛ በሆነ መልኩ የእሳቸውን ነብይነት ሊጠቁሙ በሚችሉ ተአምራቶች መልእክተኛውን አላህ ደግፏል። ومن هذه الأدلة ነብይነታቸውን ከሚገልጹት ማስረጃዎች መካከል አንደኛ البشارات بالكتب السماوية السابقة به عليه الصلاة والسلام قبل تحريفها ቀደምት መለኮታዊ መጽሐፍቶች ከመበረዛቸውና የሰው እጅ በውስጣቸው ከመግባቱ በፊት ስለሳቸው ትንቢት መናገራቸውና ነብይነታቸው በትንቢት የተቀደመ መሆኑ አንደኛው ለነብይነታቸው ጠቋሚ ማስረጃ ነው። ነብያችን አለይሂ ሰላቱ ወሰላም ነብይ ከመሆናቸው በፊት ምን ቀድሟቸዋል? ትንቢት ቀድሟቸዋል። ትንቢት ተነግሮላቸዋል። ትንቢቱ በራሱ ለነብይነታቸው ጠቋሚ ማስረጃ ይሆናል ማለት ነው። በቀደምት መለኮታዊ መጽሐፍት ላይ ያ ነገር መቀመጡ እነዛ መጽሐፍቶች ከመበረዛቸው በፊት ማለት ነው ነብይነታቸውን የሚገልጽ ጠቋሚ ማስረጃ ይሆናል። ቀደምት መለኮታዊ መጽሐፍቶች ስለሳቸው ነብይነት ትንቢት እንደሚናገሩ ማረጋገጫም ካስፈለገ ሱረቱል አዕራፍ ቁጥር 157 ላይ ተገልጿል። በሱረቱል አዕራፍ ምዕራፍ 7 ከቁጥር 156 ጀምሮ ብንመለከተው ሙሳና ተከታዮቹ ወደ አምላካችን አላህ ነበር ያሉት፣ ረበና ፈክቱብ ለና ፊ هذه الدنيا حسنة፣ ጌታችን ሆይ በዚች በቅርቢቷ ህይወት መልካምን ነገር ለኛ ጻፍልን፣ ወፊል አኺረቲ ሐሰና፣ በመጨረሻይቱም ዓለም መልካምን ነገር ጻፍልን፣ ኢና ሁድና ኢለይክ፣ ሁላችንም ወደ አንተ ተመልሰናልና አሉ። ቃለ ኃያሉ አምላክ አላህ ምን አላቸው? عذابي أصيب به من أشاء፣ ቅጣቴ ግን ከባሮቼ መካከል የምሻውን ሰው እቀጣበታለሁ። ወራህመቲ ወሲዐት ኩለ ሸይ፣ ነገር ግን እዝነቴ ወይንም ጀነቴ ሁሉን ነገር ነውና የሰፋችው። ፈሰአክቱቡሃ ሊለዚነ የተቁን፣ ለነዚያ የትም ስፍራ ሆነው ጌታቸውን ለሚፈሩ ታማኝ ባሮቼ እጽፋታለሁ። ወዩእቱነ ዘካት፣ ምጽዋትንም በአግባቡ የሚሰጡ ለሆኑት። ወለዚነ ሁም ቢአያቲና ዩእሚኑን፣ ለነዚያም በአንቀጾቻችን የሚያምኑ ለሆኑ መልካም ባሮቼ እጽፋታለሁ አለ። ቁጥር 157 ላይ ቀጠለና አሁንም ይህን ጀነትን የምጽፋት الذين يتبعون الرسول፣ ለነዚያ መልእክተኛውን የሚከተሉ ለሆኑት አለ። የትኛው መልእክተኛ? النبي الأمي፣ ማንበብና መጻፍ የማይችል የሆነው መልእክተኛ። الذي ይህ ማንበብና መጻፍ የማይችል የሆነው መልእክተኛ ማለት يجدونه مكتوبا عندهم في التوراة والإنجيل፣ እነሱ ዘንድ በተውራትና በኢንጂል ስሙና ባህሪው ተጽፎ የሚያገኙት የሆነውን ማንበብና መጻፍ የማይችል የሆነውን መልእክተኛ ለሚከተሉ ጀነቴን እጽፋታለሁ አለ። ተውራትና ኢንጂል ስለማን ይናገራሉ ማለት ነው? ስለ ነብያችን አለይሂ ሰላቱ ወሰላም ነብይነት አበክረው ያስተምራሉ ማለት ነው። በዚህ ጥቅስ መሰረት አጣ ኢብን የተናገረው ለቂቱ አብዱላህ ኢብኑ ዐምር ኢብኑ አልዓስ ረዲየላሁ ዐንሁማ፣ ይህን ታዋቂ አይሁዳዊ ሰለምቴ አብዱላህ ኢብኑ ዐምር ኢብኑ አልዓስን አገኘሁት አለ። ታዳም አግኝቼው قلت له أخبرني عن صفة رسول الله صلى الله عليه وسلم في التوراة፣ እስኪ ስለ አላህ መልእክተኛ ባህሪ፣ ስለ አላህ መልእክተኛ ነብይነት መጀመሪያ ታምነና ትከተለው በነበረው ተውራት ውስጥ የተነገረ ትንቢት ካለ እባክህ ንገረኝ አልኩት። قال أجل أي نعم፣ እሺ እነግርሃለሁ አለኝ። ከዛም ምን አለ አብዱላህ ኢብኑ ዐምር ኢብኑ አልዓስ والله إنه لموصوف في التوراة አይሁንብኝ የእሳቸው ነብይነት በተውራት ውስጥ በግልጽ ተቀምጧል ከፊል ባህሪያቸው ዛሬ ቁርአን ላይ በመጣው መልኩ አለ። ምን የሚለው የሱረቱል አህዛብ ቁጥር 45 ትምህርት ማለት ነው። ጌታችን ቁጥር 45 ላይ ምን ብሎ ነው የተናገረው? ያ አዩሃ ነብዩ፣ አንተ የኔ ነብይ ሆይ፣ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ እኛ አንተን በህዝቦች ላይ መስካሪ፣ በጀነት አብሳሪና በጀሃነም አስጠንቃቂ አድርገን ልከናሃል የሚለው የሱረቱል አህዛብ ቁጥር 45 ባህሪያቸው መጀመሪያም ተውራት ላይ የተቀመጠ ነበር ይላል። ይህ የተውራቱ ትንቢት ይቀጥልና ምን ይላል? ወሒርዘን ሊልኡሚይን፣ መሀይማኖችን ጠባቂ አድርጌ ነው አንተን የላኩህ። አንተ አብዲ ወረሱሊ፣ አንተ ማለት ባሪያዬ ነህ መልእክተኛዬ ነህ ይላል ተውራት። ሰመይቱከ አልሙተወኪል፣ በእኔ የምትመካም ብዬ ሰይሜሃለሁ።
ليس بفظ ولا غليظ መጥፎን ቃል ተናጋሪ ወይ ጨካኝ አይደለህም። ولا صخاب في الأسواق ወይም በገበያ አዳራሽ ድምፅህን ከፍ አድርገህ የምትጮህ አይደለህም። ولا يدفع السيئات بالسيئات ወይ መጥፎ ነገር ቢደረግብህ መጥፎን በመጥፎ የምትመልስ አይደለህም። ولكن يعفو ويغفر ነገር ግን ይቅር ባይና መሐሪ የሆንክ ነህ። ولن يقبضه الله ስለዚህ አላህ በፍጹም ያንተን ሩህ አይወስደውም። حتى يقيم به ملة العوجاء ባንተው ሰበብ የጠመሙ ጎዳናዎችን ቀጥ እስኪያደርጋቸው ድረስ አለ። ያም ምንድነው? بأن يقولوا لا إله إلا الله ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም የምትለውን የምስክርነትን ቃል ሰዎች እስኪሰጡ ድረስ አላህ አንተን አይገልህም። ወዩፍተሁ ቢሃ ስለዚህ ባንተው ሰበብ ይከፈታሉ። አዕዩኑን ዑሚ የታወሩ አይኖች ሐቅን ለማየት፣ ወአዛኑን ሱም ደንቆሮ ጆሮዎች ሐቅን ለመስማት፣ ወቁሉቡን ጉልፍ የታሸጉ ልቦች ሐቅን ለመቀበል ባንተው ሰበብ ይከፈታሉ። አኽረጀሁ አልቡኻሪ ቡኻሪ የዘገበው ሐዲስ ነው ማለት ነው። ስለዚህም ነብይነታቸው ትንቢት ቀድሟቸዋል ማለት ነው። ተውራትና ኢንጂል ስለሳቸው ተናግረዋል። ለዚህ ነው ቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 146 እንዲሁም ደግሞ በሱረቱል አንዓም ምዕራፍ 6 ቁጥር 20 ላይ ተመሳሳይ ቃል ያቀረበው። ምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 146 ላይ الذين آتيناهم الكتاب እነዚያ ተውራትን የሰጠናቸው አይሁዶች ይላል። ተውራትን የሰጠናቸው አይሁዶች يعرفونه كما يعرفون أبناءهم ወንዶች ልጆቻቸው የራሳቸው ልጅ መሆናቸውን የሚያውቁትን ያህል ነብያችን አለይሂ ሰላቱ ወሰላምንም ያውቃቸዋል አለ። ኢስላምን ከተቀበሉት ስመጥር የአይሁድ ሊቃውንቶች መካከል አንዱ አብዱላህ ኢብኑ ሰላም ረዲየላሁ ዐንሁ እሱ ነበረ። ታዲያ ከሰለመ በኋላ በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ጥያቄ ቀረበለት። ወንድ ልጅህን የምታውቀውን ያህል እንዴት ነው የእሳቸውን ነብይነት ታውቅ ነበረ እንዴ ሲባል እንዴታ አለ። ከልጄም በላይ ጭምር ነው እንጂ የማውቃቸው። ልጄ የኔ ልጅ መሆኑን ያወቅኩት በሚስቴ በኩል ነው አለ። ምክንያቱን ሲናገር ይህ ልጅ ያንተ ነው ካንተ ነው የወለድኩት ብላ የነገረችኝ ሚስቴ ነች አለ። ሌላ የማውቅበት መንገድ የለም። እኔ በሌለሁበት ደባል ሊገባ ይችላል፣ አባቱም ሌላ ሊሆን ይችላል። ዲኤንኤ የለማ በወቅቱ። ስለዚህ በእሷ በኩል ልጄ መሆኑን ተረድቻለሁ። ነገር ግን የእሳቸው ነብይነት ምንም በማያጠራጥር መልኩ በተውራት ላይ በግልጽ ስለተቀመጠ ከልጄም በላይ አውቃቸዋለሁ ብሎ ምስክርነትን ሰጠ። እዚህ ላይ አሁን ሁላችሁም በህሊናችሁ ጥያቄ ሊመላለስባችሁ ይችላል። ታዲያ ተውራትና ኢንጂል እንዲህ ግልጽ በሆነ መልኩ ነብያችን አለይሂ ሰላቱ ወሰላም ነብይ መሆናቸውን በግልጽ ካስቀመጠ ታዲያ ለምንድነው ሰዎች በጠቅላላ ያልሰለሙት እንዳትሉ፣ ጌታችን አምላካችን አላህ ግን ቀጠለና ምን ይላል? ወኢነ ፈሪቀን ሚንሁም ከነሱ ውስጥ ግን የተለዩ ቡድኖች አለ። ሐቅን እያወቁ ማወቅና ለሌላው ማሳወቅ የማይሹ ሰዎች ለየክቱሙነ الحق ወሁም يعلمون ይህን እውነታ እያወቁ ይደብቁታል አለ። በመጽሐፋቸው ላይ እጃቸውን ጣልቃ እየከተቱ መጽሐፉን በመበረዝ ከፊሉን ጨምረው ከፊሉን በማውጣት መጽሐፉ ላይ ብረዛ በማድረግ እውነታውን ይደብቁታል እንጂ እውነተኛው ተውራትማ ይህን ትንቢት ይናገር ነበር ይላል። ስለዚህ ተውራትና ኢንጂል ስለማን ያወራሉ ማለት ነው? ስለ ነብያችን አለይሂ ሰላቱ ወሰላም ያወራሉ። የመርየም ልጅ ዒሳም ቢሆን ሱረቱ ሶፍ ቁጥር 6 ላይ በሱረቱ ሶፍ ምዕራፍ 61 ቁጥር 6 ላይ ወኢዝ ቃለ ዒሳ ኢብኑ መርየም የመርየም ልጅ ዒሳ ባለ ጊዜ አስታውስ ይላል። ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ ይላል። ከእስራኤሎች ጋራ በዘር ግንድ ሊያስተሳስር የሚችል ወላጅ አባት የለውም። ዘር የሚቆጠረው በአባት በኩል ስለሆነ እሱ በኒ እስራኤሎችን ያ ቀውሚ ልክ እንደ ቀደምት ነቢያት ህዝቦቼ ሆይ አላለም። አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ ስለነበረ ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ إني رسول الله إليكم እኔ ከአላህ ዘንድ ወደ እናንተ ተልኬ የመጣሁ መልእክተኛ ነኝ። مصدقا لما بين يدي من التوراة ከተውራት በስተፊቴ ያለውን ከአላህ ዘንድ መምጣቱን የማረጋግጥና ومبشرا برسول يأتي من بعدي اسمه أحمد ከኔ በኋላም ስሙ አህመድ ተብሎ የሚጠራ መልእክተኛ እንደሚመጣ አህመድ ተብሎ የሚጠራ መልእክተኛ ومبشرا برسول يأتي من بعدي اسمه أحمد ከኔ በኋላ ስሙ አህመድ ተብሎ የሚጠራ መልእክተኛ እንደሚመጣ የማበስር ሲሆን ወደ እናንተ ተልኬያለሁ አለ። ስለዚህ ዒሳ ዓለይሂ ሰላም ስለማን መምጣት ቢሻራን ይናገራል? ስለ ነቢያችን ዓለይሂ ሰላቱ ወሰላም ወይም ስለ አህመድ መምጣት ትንቢትን ያወራል። ስለዚህ አንደኛ ነብይነታቸው በትንቢት መቀደሙ በራሱ ለነብይነታቸው በቂ ማረጋገጫ ነው። ይሄ አንደኛው ነው እንላለን። ወደ ሁለተኛው ደግሞ እንገባለን። ሌላው ሁለተኛው የአላህ መልእክተኛ ለነብይነታቸው ከተሰጣቸው ጠቋሚ ማስረጃዎች መካከል ከማሉ ሸኽስየት ረሱል ዓለይሂ ሰላቱ ወሰላም፣ የነብያችን ዓለይሂ ሰላቱ ወሰላም የተሟላ ስብዕናቸው ለነብይነታቸው ጠቋሚ ማስረጃ ነው። ፊ አዕማሊሂ ወአቅዋሊሂ ወአኽላቂሂ፣ በስራቸው በንግግራቸውና በስነ ምግባራቸው ፍጹም የተሟላ ስነ ምግባር፣ ፍጹም የተሟላ ስብዕናን መላበሳቸው ነብይነታቸውን ያረጋግጣል ብለን እናምናለን። ፈቀድ ሐባሁ አላሁ አኽላቅ አልቁርአኒ፣ አምላካችን አላህ ለሳቸው የቁርአንን ስነ ምግባር ነው የሰጣቸው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሰሃባዎች አይሻ ረዲየላሁ ዐንሃ ዘንድ መጥተው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ሲጠይቁ አይሻ ረዲየላሁ ዐንሃ ምን ትል ነበር? ካነ ኹሉቁሁ አልቁርአን፣ እሳቸው ስነ ምግባራቸው ቁርአን ነበር ብላ ትናገር ነበር። የሚንቀሳቀስ የሚናገር የሚራመድ ቁርአን ነበሩ የአላህ መልእክተኛ ማለት ነው። ፈካነ ዓለይሂ ሰላቱ ወሰላም ሳዲቀን፣ የአላህ መልእክተኛ በንግግራቸው ፍጹም እውነተኛ ነበሩ። ከነብይነታቸው በፊት እንኳን በወገኖቻቸው ዘንድ ምን በሚባለው ስማቸው ነበር ሲታወቁ የነበረው? ጠላትም ወዳጅም የሚጠራቸው ሷዲቁል አሚን በመባል ነበር። ታማኙና እውነተኛው ሙሐመድ በመባል ነብያችን ዓለይሂ ሰላቱ ወሰላም ይታወቁ ነበር። ሐታ ነብይነትን እንኳን ማዕረግ ከተቀበሉ በኋላ የቅርብ ዘመዶችን አስጠንቅቅ ብሎ አምላካችን አላህ የቁርአን አንቀጽ ሲያወርድባቸው ሰዎችን ከሰበሰቧቸው በኋላ ምንድነው ያሉት? እናንተ ሰዎች ሆይ፣ እኔ አሁን ከዚህ ሸለቆ በስተጀርባ ፈረስ የሚጋልቡ ሰዎች መጥተው እናንተን ሊያጠፏችሁ እየተዘጋጁ ነው ብዬ ብነግራችሁ ታምኑኛላችሁ እንዴ ብለው ገና ህዝቦቻቸውን መጀመሪያ ሲጠይቁ ማ ጀረብና ዐለይከ ከዚበን፣ አዎ እናምኖታለን፣ በእርሶ ላይ ውሸትን ከዚህ በፊትም አላየንም ነው ያሉት። ስለዚህ በባህሪያቸው ፍጹም እውነተኛ ነበሩ ነብያችን ዓለይሂ ሰላቱ ወሰላም። ዛሂደን፣ እንደዚሁም ዓለማዊ ቸልተኝነት ይታይባቸው ነበር። ልባቸው ለዚህ ዓለም ቀልብ አልሰጠም። በዚህ ዓለም ላይ አልተረጋጉም። እሳቸው የተፈጠሩበት ለአኺራ ስለሆነ ለዚህ ዓለም ፍጹም ቸልተኛ ነበሩ። ሐሊመን፣ በሚደርስባቸው መከራና ስቃይ ፍጹም ታጋሽ ነበሩ። ሰፉሐን፣ እንደዚሁም ይቅርባይና አጠቃላይ የሚሰራባቸውን በደል የሚተው ነበሩ። የሚረሱት ማለት ነው። ፍጹም የሚረሱ የማይበቀሉ ነበሩ። ዓቢደን ሊላህ፣ ለአላህ ደግሞ እንደዚሁ አምላኪ ባሪያ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ሌይል እንኳን ሲቆሙ ሐታ ተተፈጠረ ቀደማህ፣ ተረከዛቸው አብጦ እስኪፈነዳ ድረስ ዒባዳ ያደርጉ ነበር። አይሻ አንድ ቀን ምነው ይሄን ያደርጋሉ? አላህ እኮ ከዚህ በፊት ያለፈውንም ወደፊትም ስህተት ከሰሩ ልምሮት ቃል ኪዳን ገብቻለሁ ብሎ ራሱ ተናግሮ አይደለም ወይ? ለምን ይሄን ያደርጋሉ ብላ እንኳን እሷ በጠየቀች ሰዓት ያ አይሻ አፈላ አኩኑ አብደን ሸኩራ፣ ታዲያ እኔ አመስጋኝ ባሪያ መሆን የለብኝም እንዴ ብለዋታል። ስለዚህም በባህሪያቸው ፍጹም የተሟላ ስነ ምግባር ነበራቸው። ሙተወኪለን ዐለይህ፣ በዱንያም ሆነ በአኺራ ጉዳይ ላይ ልባቸው አላህ ላይ የተንጠለጠለ መመኪያ አድርገው ነበር። ሙጃሂደን ፊ ሰቢሊህ፣ በሱ መንገድ ላይም የሚታገሉ ነበሩ። ለዚህም የቁሉ አላሁ ተዓላ፣ አላህ ራሱ ምስክርነትን ሰጣቸው። በሱረቱል ቀለም ቁጥር 4 ላይ ምን አለ? ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ያለኸው በታላቅ ስነ ምግባር ላይ ነው ይላል። በታላቅ ስነ ምግባር ላይ ነው ብሎ ምስክር ሰጠ። ስለዚህም ይህ የተሟላ ስብዕና ለነብይ ካልሆነ በስተቀር ሌላ ለማን ይሆናል ነው። ይህም በሁለተኛው ጎን ነብያችን አለይሂ ሰላቱ ወሰላም ነብይነታቸውን ያሳየናል ማለት ነው። ይህን በሁለተኛ ጎን ከተረዳን ወደ ሶስተኛው እንገባለን ማለት ነው። ሌላው ሶስተኛው ደግሞ ለነብይነታቸው የሚሰጠው ማረጋገጫ ታእይድላሁ ለሁ ቢልሙዕጂዛት፣ አምላካችን አላህ እሳቸውን በተአምራት ማገዙ፣ ወኸዋሪቁል ዓዳት፣ ከዚህ በፊት የታየና የተለመደን ክስተት የጣሰ እንግዳ ተአምራቶችን በእሳቸው እጅ እንዲፈጸም ማድረጉ በራሱ አስደናቂ ተአምራቶች ናቸው ነው። ከነዚህም መካከል ከንሽቃቁል ቀመሪ እንደ ናሙና ያክል የተወሰኑ ምሳሌ እንመለከታለን። የጨረቃ ለሁለት መሰንጠቅ ተመልከቱ። እንግዲህ ኒዛሙል ኽልቀቲ ሳቢት፣ የተፈጥሮ ስርዓት ሁሌም የጸና ነው፣ አይለዋወጥም። አነል ቀመረ ጅስሙ ዋሂድ፣ ጨረቃ ማለት አንድ አካል ብቻ ነው ያለው። ወላ የቅዲሩ ዐላ ሸቅሂ ኒስፈይን አሐዱን ኢለላህ፣ ያንን ጨረቃ ሁለት ቦታ መክፈል ከአንድ በስተቀር አይችልም። ታዲያ ولكن الله له القمر نصفين አላህ ሁለት ቦታ ከፈለላቸው ለሳቸው። فقال عليه الصلاة والسلام መልእክተኛው ምን አሉ? اشهدوا በሉ እንግዲያውስ ባይናችሁ አይታችኋልና መስክሯ ብለው ሲጠሯቸው قال الكافرون ከሃዲያኖች ምን አሉ? ሰሐረና ሙሐመዱን عليه الصلاة والسلام ሙሐመድ አይናችን ላይ ደገመብን አሉ። አይናችን ላይ ደግሞብን ነው እንጂ ይሄ ተአምር ሆኖ አይደለም አሉ። መቼም ولم يكذبوا الآية التي شاهدوها የተመለከቱትን ተአምር ማስተባበል አልቻሉም። ነገር ግን አይናችን ላይ ተደገመብን አሉ። ከሰዎች መካከል አንድም ይሁን ሁለት ቅን ሰው አይጠፋምና ታዲያ ምን አለ አንዱ፣ ምናልባት ይሄ ነገር ድግምት ሆኖ በእኛ አይን ላይ ተደግሞብን ከሆነ አለ፣ በእኛ አይን ላይ ተደግሞብን ከሆነ ድግምቱ ሌላ ስፍራ ላይ ሊሰራ አይችልምና ነጋዴዎች ከሩቅ ቦታ ወደዚህ ሀገር በሚመጡ ሰዓት በዚህ ቀን እናንተ ሀገር ምን ተከስቷል ብለን ጠይቀን ለምን አናረጋግጥም የሚል ሐሳብ አቀረበ። ሰዎቹም በዚህ ተስማሙ። በሌላ ጊዜ ነጋዴዎች ወደዛ ሀገር ሲመጡ ተጠየቁ። በዚህ ቀን ምን አይታችሁ ነበር ሲባሉ ጨረቃ ሁለት ቦታ ተከፍሎ አይተን ነበር አሉ። ታዲያ አሁንስ ሊያምኑ ነው? ምን አሉ እነዚህ ሙሽሪኮች? قالوا هذا سحر مستمر፣ ለካ ይሄ ድግምት ዘውታሪነት ያለው ድግምት ነው አሉ። فأنزل الله قوله አምላካችን አላህ በሱረቱል ቀመር ቁጥር 1 ላይ ያለውን እስከ 2 ያለውን አወረደ። ምን አለ? اقتربت الساعة وانشق القمر፣ ቅያማ ተቃረበች፣ ፀሐይም ለሁለት ተከፈለ። وإن يروا آية ከተአምር አንዲትንም ቢመለከቱና ቢያዩ يعرضوا ያንን ተአምር ከመቀበል ቸል ብለው ይዞራሉ። ويقولوا سحر مستمر ዘውታሪነት ያለው ድግምትም ነው ይላሉ አለ። ስለዚህ ይህን ቡኻሪና ኢማም አህመድ የዘገቡት ሐዲስ ነው። በዚህ መሰረት አንደኛ የጨረቃ ለሁለት መከፈል አስደናቂ ተአምር ነው። ሁለተኛ አሁንም በዚሁ በተሰጣቸው ሙዕጂዛ ላይ እንደ ናሙና የምናየው አልኢስራእ ወልሚዕራጅ የሌሊት ጉዞና የሰማይ እርገት። አምላካችን አላህ ነቢያችን عليه الصلاة والسلام ወደ ሲድረቱል ሙንተሃ የነገሮች ሁሉ ማብቂያ የሆነችው ቁርቁራይቷ ዛፍ ከሰባት ሰማይ በላይ ያለችው ላይ ማለት ነው፣ ወደዛ ሊያወጣቸው ፈልጓል። ቢሆንም ግን ከነበሩበት መካ ቀጥታ ሰማይ እንዲወጡ አልተደረገም። ይልቁኑ መጀመሪያ ከነበሩበት መካ በአንድ ሌሊት ወደዛ ወደ ቤተ መቅደስ እንዲሄዱ ተደረገ። ተመልከቱ፣ ወራት የሚያስኬድ መንገድ በአንድ ሌሊት እንዲጓዙ ተደረገ። ከዛ በኋላ ነው ከቤተ መቅደስ ወደ ሰማይ እንዲወጡ የተደረገው ማለት ነው። ታዲያ ነቢያችን عليه الصلاة والسلام በአንድ ሌሊት ያንን ስፍራ መሄዳቸው በራሱ ተአምር ሆኖ እያለ ከሃዲያኖች ግን አስተባበሉ። እንዴት የወራትን መንገድ በአንድ ሌሊት ሄድኩኝ ይላል በማለት ጭራሽ አቡበክር ስዲቅ ረዲየላሁ ዐንሁ ዘንድ በመምጣት ወዳጅህ ሙሐመድ ኧረ እንደዚህ ይላል ብለው ሲነግሯቸው በእርግጥ እሱ ካለ እውነቱን ነው አይዋሽም አለ አቡበክር ስዲቅ። በእርግጥም ስዲቅ ነበርና ማለት ነው። ከዛ ምን አደረጉ እነዚህ ከሃዲያኖች? ለምን አንፈትነውም አሉ። ነቢያችን አለይሂ ሰላቱ ወሰላም ከዚህ በፊት ወደዛ ስፍራ ሄደው እንደማያውቁ ስለሚያውቁ እነዚህ ሰዎች ለምን ስለዛ ቦታ አንጠይቀውም በማለት ስለ ቤተ መቅደስ ሁኔታ ጠየቋቸው። በዙሪያውም ስላለው ነገር የአላህ መልእክተኛም አንድ በአንድ ዘረዘሩላቸው። ስለ ድንጋይ ክምሩ ወይም ስለ ነጋዴዎቹ ይዘውት የሚመጡት የግመል አይነት ምን ምን አይነት ዕቃ ጭነው ሁሉ እንደሚመጡ አንድ በአንድ ዘረዘሩላቸው። ይሄ ሁሉ በጠቅላላ የነቢያችን አለይሂ ሰላቱ ወሰላም ነብይነትን የሚጠቁም ይሆናል ማለት ነው። ከዛ በኋላ እንደተባለውም የእሳቸው እውነተኝነት ተረጋገጠ። ያ ኢስራኡ ወይም የሌሊት እርገቱ ደግሞ ወደ ሰማይ ለመውጣታቸው በቂ ማረጋገጫ ሆነ። ቁርአን በአንድ ሌሊት ወደዛ ስለማድረጋቸው በአንድ ሌሊት ወደ ቤተ መቅደስ ስለመሄዳቸው ሱረቱል ኢስራ ምዕራፍ 17 ቁጥር 1 ላይ እንዲህ ይላል። ሱብሃነለዚ ከጉድለት ሁሉ ጥራት ተገባው ያ አምላክ ይላል። የትኛው አምላክ? አስራ ቢዐብዲሂ ለይለን ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሳ፣ በአንድ ሌሊት ከተከበረው መስጂድ አልሐረም ወደዚያ الذي باركنا حوله ዙሪያውን ወደ ባረክነው ወደ ሆነው ወደ ሩቁ መስጊድ በአንድ ሌሊት ላስኬደው አላህ ክብርና ምስጋና ጥራት ተገባው ይላል። وقال سبحانه عن المعراج ስለ ሰማይ እርገታቸውም እንደዚሁ ሱረቱ ሸምስ ላይ ሲናገር ከቁጥር 12 እስከ 18 አፈቱማሩ على ما يرى ይህ መልእክተኛ በሚያየው ይሰማል። أفتمارونه على ما يرى ይህ መልእክተኛ በሚያየው ነገር ትከራከሩታላችሁ እንዴ? ولقد رآه نزلة أخرى በሌላይቱ መወረድ በእርግጥም ተመልክቶታል። عند سدرة المنتهى የነገሮች ሁሉ ማብቂያ የሆነችዋ ቁርቁራይቷ ዛፍ ላይ መልእክተኛውን ተመልክቶታል በማለት ስለ መላኢካው ጅብሪል ሁለት ጊዜ ማየታቸውን ይገልጻል። ነቢያችን عليه الصلاة والسلام መላኢካውን ጅብሪል በተፈጥሮ ቅርጹ ለሱ 600 ክንፍ ያለው ሆኖ ሁለት ጊዜ ነው የተመለከቱት። አንደኛው ከሂራ ዋሻ ሲወጡ አንድ ጊዜ ወደ ቤት እየተጓዙ እያለ ሙሐመድ የሚለውን የስማቸውን ድምጽ ይሰማሉ። ከየት ነው ብለው ፊት ለፊት ቢያዩ የለም፣ ከኋላ ቢመለከቱ የለም፣ በቀኝ በግራ ማንም የለም። ወደ ሰማይ ቀና አድርገው ሲያዩ ሁለቱን ፀሐይ መውጫና መግቢያ አድማሶችን የሸፈነ ሆኖ መላኢካውን ጅብሪል ይመለከቱታል በተፈጥሮ ቅርጹ። የዛኔም ነው ፈርተው ወደ ቤት ሄደው በተኙ ሰዓት يا أيها المزمل አንተ ተከናናቢ ሆይ የሚለው የቁርአን ሱራ የወረደው። ለሁለተኛ ጊዜ ደግሞ ያዩት ወደ ሰማይ ባረጉበት ወቅት ነው ማለት ነው። ይሄ ሙዕጂዛ ለነቢያችን عليه الصلاة والسلام ነብይነት በቂ ማረጋገጫ ነው ማለት ነው። ሌላ በሶስተኛ ደረጃ ደግሞ እንደዚሁ አሁንም ከተሰጣቸው ተአምራት መካከል ለናሙና የምንመለከተው ሶስተኛ نبع الماء من بين أصابعه صلى الله عليه وسلم ውሃ ከጣታቸው መካከል መፍለቁ አስደናቂ የሆነ ተአምር ነው። በተለይ እነዚህን ተአምራቶች ተከታተሉ። ቡኻሪና ሙስሊም በዘገቡት የሐዲስ ሰንሰለት ላይ كان المسلمون بحاجة إلى ماء وهم في المدينة للوضوء መዲና ላይ ያሉ ሰሃባዎች የውዱእ ውሃ በጣም ቸግሯቸው ነበር። قال أنس رضي الله عنه ነቢያችን عليه الصلاة والسلام በመዲና 10 ዓመት ያገለገለው ሰሃቢይ አነስ ብኑ ማሊክ ሲናገር ምን ይላል? أتي النبي صلى الله عليه وسلم بإناء የአላህ መልእክተኛ ዕቃ መጣላቸው ተባለ። ተመልከቱ፣ የአላህ መልእክተኛ ዕቃ መጣላቸው። وهو بالزوراء مع أصحابه ከባልደረቦቻቸው ጋር ዘውራ የሚባል ስፍራ ላይ እያሉ فوضع يده في الإناء እጃቸውንም በዛ ዕቃ ላይ ያስቀመጡበት فجعل ينبع من بين أصابعه ከዛም ከጣታቸው መካከል ውሃ መፍለቅ ጀመረ። ከጣታቸው መካከል ውሃ መፍለቅ ጀመረ። فتوضأ القوم ሰሃባዎች በጠቅላላ ከሳቸው ጣት ይፈልቅ በነበረው ውሃ ውዱእ ማድረግ ጀመሩ። قال قتادة ቀታደታ رحمه الله ሲናገር ምን ይላል? قلت لأنس ለአነስ ብኑ ማሊክም ጠየቅኩት አለ። በወቅቱ ስላልነበረ ቀታደታ كم كنتم እስኪ እናንተ ስንት ነበራችሁ ከሳቸው ጣት ይፈልቅ በነበረው ውሃ ውዱእ የተጠቀማችሁት ብዬ ስጠይቀው قال 300 300 ሰሃባዎች ነበርን አለ። الله أكبر። 300 ሰሃባዎች ከነቢያችን عليه الصلاة والسلام ጣት ይፈልቅ በነበረው ውሃ ውዱእ አድርገዋል። Imagine እንግዲህ 300 ሰሃባ ዛሬ ለውዱእ ወደ ጆክ ብትቀይሩት ስንት ጆክ ነው የሚበቃው? እንበልና ሰው እየተጣበበ እንኳን አንድ ጆክ ለሁለት ሰው ውዱእ ይበቃል ቢባል 300 ከሆነ 150 ጆክ ያስፈልገዋል ማለት ነው። 150 ጆክ ከሳቸው ጣት ፈለቀ ማለት ነው በአጭሩ። አንድ ባልዲ ደግሞ 20 ጆክ ውሃ ይዛል ብለን አሁንም ዝም ብለን ብናጣብበው 150 ወደ 8 ባልዲ ይጠጋል። 8 ባልዲ ውሃ ሙሉ ዛሬ በኢትዮጵያ ውስጥ ውሃ ጠፋ እየተባለ ነው አይደለም? ከሰማይ ዝናብ እየዘነበ 8 ባልዲ ውሃ ከነቢያችን عليه الصلاة والسلام ፈልቆ ነበር። ይህ አስደናቂ ተአምርን ተመልከቱ። وحدث مثل هذا አሁንም በድጋሚ ይህ ክስተት ሌላ ቦታ ተከስቷል። ሌላ ቦታ ተከስቷል። والرسول مسافر مع 70 من أصحابه ቡኻሪ በዘገበው ሐዲስ ነቢያችን عليه الصلاة والسلام ከባልደረቦቻቸው ጋር ዘመቻ ላይ ወይም ሰፈር ላይ ያሉ በጉዞ ድጋሚ ተከስቷል። ሶስተኛ አሁንም ያ በሁደይቢያ ላይ ነቢያችን عليه الصلاة والسلام አሁንም ይሄው ተአምር ተከስቷል። والمسلمون 1400 والمسلمون 1400 ሙስሊሞች 1400 ሆነው ሙስሊሞች 1400 ሆነው ተከስቷል። رواه البخاري ቡኻሪ የዘገበው ሐዲስ ነው። فزاد ماء البئر እንደውም ይህ ስፍራ የት ነው ይላል? ማእ አልቢዕር የተባለው ስፍራ ላይ የተከሰተ ተአምር ነው ይላል። وحدث مثل هذا أيضا በድጋሚ ለአራተኛ ጊዜ አሁንም ይህ ተአምር ተከስቷል። ለአራተኛ ጊዜ ይህ ተአምር ተከስቷል። في سفر الرسول صلى الله عليه وسلم مع أصحابه የአላህ መልእክተኛ ከባልደረቦቻቸው ጋር ሰፈር ወጥተው እያለ عندما مسح على مزادتي امرأة كانتا فارغتين من الماء የአንድ ሴት አቁማዳዎችን ከውሃ ባዶ የነበሩትን የአላህ መልእክተኛ በእጃቸው ያብሱታል። ሁለቱን ዕቃዎች ተቀብለው ውሃ መያዣውን ከውሃ ባዶ ነበሩና መልእክተኛው በእጃቸው ካበሱ በኋላ ማለት ነው። ፈምተላአታ ወዲያውኑ ውሃ ተመጠጡ። ወካነ ዐደዱሁም 40 ረጁለን ብዛታቸው 40 ሰሃባዎች ነበሩ። ثم ملأ كل قربته ከዛም እያንዳንዱ ሰው የራሱን ኮዳ ውሃ መሙላት ጀመረ። የሴቲቷም እንደሞላ ነው። ሰዎቹም ዕቃቸውን ውሃ ሞሉ፣ እንደገናም ጠጥተው ጠገቡ። ፈዓደት المرأة تقول ያቺ ሴትም እንዲህ እያለች ተመለሰች ወደ ወገኖቿ። ምን አለች? ለቂቱ አስሐረ الناس ዛሬ የተገናኘሁት ከሰዎች ሁሉ በጣም የበረታ ደጋሚ የሆነ ሰውን ነው። አው ሁወ ነብዩን ከማ የቁሉን ወይም ህዝቦቹ እንደሚሉት ትክክለኛ ነብይ ነው ብላ የተከሰተውን ክስተት ስትነግራቸው ፈአስለመ ቀውሙሃ ህዝቦቿ በጠቅላላ ወደ ኢስላም ገቡ ማለት ነው። ይህንንም ቡኻሪ የዘገበው ሐዲስ ነው። ስለዚህ ነቢያችን አለይሂ ሰላቱ ወሰላም ከጣታቸው ውሃ መፍለቁ ይህም በራሱ አስደናቂ ተአምር ነው። ሙሳ አለይሂ ሰላም በኒ እስራኤሎች ጋራ በመንገድ እየሄደ እያለ ውሃን ፈልገው በተጨነቁ ሰዓት በያዝከው በትር ድንጋዩን ምታው ብሎት አምላካችን አላህ ድንጋዩ 12 ምንጭ ውሃ እንዲያፈልቅ አድርጎታል በወቅቱ። ይሄ ተአምር መሆኑን እኛ ሙስሊሞች እናምናለን። ግን አንድ ነገር አለ። ምንድነው እሱም? ምንም ይሁን ምንም ከድንጋይ ውስጥ ውሃ አለ። ከድንጋይ ውስጥ ውሃ መኖሩ የማይካድ ሐቅ ነው። ከሰው ጣት ግን ውሃ ይፈልቃል ተብሎ እንዴት ነው የሚታሰበው? አምላካችን አላህ ለሳቸው ግን ይሄን ሙዕጂዛ አደረገላቸው ማለት ነው። ይህንን አሁንም ከተረዳን ለሙዕጂዛነት በአራተኛ ደረጃ እንደ ናሙና የምንመለከተው በአራተኛ ደረጃ ወተክቲሩ الطعام القليل ትንሽ ምግብ ለብዙ ሰዎች እጅግ በጣም መብዛቱና መብቃቱ፣ ትንሽ ምግብ ለብዙዎች መብቃቱ ሌላው ለአራተኛ ናሙና አድርገን የምንመለከተው ሙዕጂዛ ነው። ካነ الرسول عليه الصلاة والسلام جائعا የአላህ መልእክተኛ አንድ ጊዜ ተርበው ነበር። فجاءه أبو طلحة ببضعة أقراص من شعير አቡ ጠልሓ የገብስ ቁራሽ እሳቸው ዘንድ ይዞላቸው መጣ። فأمر الرسول بفتها የአላህ መልእክተኛም እንድትፈተፈት አዘዙ። ودعا الله ከዛም አላህን ለመኑት። ተመልከቱ እንግዲህ የአላህ መልእክተኛ ተርበው እያለ የገብስ ቁራሽ ለሳቸው ይዞላቸው መጣ። የገብስ ቁራሽ አይደለም ሊያጠግባቸው ረሃባቸውንም እንኳን እንዴት አድርጎ ነው የሚያስታግሰው? ግን የአላህ መልእክተኛ እንድትፈተፈት አዘዙና አላህ በረካውን እንዲያረግበት ዱዓ አደረጉ። ወአመረ አን ያእኩሉ ሚንሃ ዐሸረተን ዐሸረተን አስር አስር ሆነው እየገቡ በልተው እንዲወጡም ትእዛዝ ሰጡ። ተመልከቱ። ሐታ ሸቢዐ አልጀሚዕ ሁሉም እስኪጠግቡ ድረስ በሉ። ወካነ ዐደዱሁም 70 አው 80 ረጁላ ብዛታቸው ከ70 እስከ 80 የሚሆኑ ሰሃባዎች ነበሩ። የአንድን ሰው ረሃብ ማስታገስ የማይችል ለ80 ሰዎች ሲበቃ ተመልከቱ ነው። ሌላም እንደዚሁ ቡኻሪ በዘገበው ሐዲስ በሁለተኛ ደረጃ ወሽተደ الجوع على رسول الله صلى الله عليه وسلم وأصحابه وهم يحفرون الخندق ለዘመቻ ምሽግ እየቆፈሩ እያለ በአላህ መልእክተኛና በተከታዮቻቸው ላይ ረሃብ ጸናባቸው። ከዛም ፈዘበሐ ጃቢሩን ረዲየላሁ ዐንሁ ሻተን ሊረሱልላሂ ወባዕድ አስሓቢሂ ያንን ራብ ያስታግስላቸዋል ብሎ ጃቢር ኢብን አብዱላህ ለአላህ መልእክተኛና ለከፊል ሰሃባዎች አንድ ፍየልን አረደ። ፍየል ለስንት ሰው ይበቃል ነው የምትሉት? እንደው አንድ ፍየል ሰዎች ጠግበው ይብሉ ቢባል ለስንት ሰው ይበቃል ብላችሁ ታስባላችሁ? እንደው ውሃው እየተጨመረበት መረቁ ይብዛ ቢባል ከ40 ሰው በላይ ሊመገበው ይችላል አንድን ፍየል። ግን የአላህ መልእክተኛ ማለት ነው ወዲያውኑ ፈናደ ረሱሉ ሰለላሁ ዐለይሂ ወሰለም አህለል ኸንደቂ የአላህ መልእክተኛ የምሽጉን ባልተቤቶች በጠቅላላ ኑ ወደ ተዘጋጀላችሁ ፍየል በማለት ተጣሩ። የዛኔም ካኑ አልፈን 1000 ሰሃባዎች ነበሩ። ፈባረከ ላሁ ለሕመ ወልኹብዘ ሐታ ሸቢዑ ጀሚዓን ሁሉም ጠግበው እስኪበሉ ድረስ ዳቦውንም ስጋውንም አላህ ባረከላቸው። ለስንቶቹ በቃ? ለ1000 ሰሃባዎች በቃ። 30ና 40 የምንላቸው የዛኔ በነበረው ጠንካራ ሰውነታቸው ለ1000 ሰሃባዎች ይህንን ይመስል ነበር ነው። وفي غزوة الخندق በኸንደቅ ዘመቻም ላይ እንደዚሁ وفي غزوة تبوك በተቡክም ዘመቻ ላይ أصيب المسلمون بمجاعة ሙስሊሞች ረሃብ አጋጥሟቸዋል። ረሃብ አጋጥሟቸዋል።
فاستأذنوا الرسول أن يذبحوا الإبل ከዛም መልእክተኛውን ግመል እንዲያርዱ ፍቃድ ጠየቋቸው። ለረሃብ ማስወገጃ ለምን ግመልን አያናርድም ብለው ሲያስፈቅዱ فاقترح عمر ዑመር رضي الله عنه ሌላ ሐሳብ አቀረበ። ምን አለ እሱ? أن يجمع المسلمون بقايا طعامهم ሙስሊሞች በጠቅላላ እስቲ እንደው ከእቃዎቻቸው ውስጥ የተራረፉ ምግቦች ካሉ እነዛን ትርፍራፊዎች ይሰብስቧቸውና ويدعو الرسول بالبركة የአላህ መልእክተኛ በረካውን ረድኤቱን ዱዓ እንዲያደርጉበት አላህ ረድኤት እንዲያመጣ እንዲለምኑ ሐሳብ ሲያቀርብ فوافق الرسول صلى الله عليه وسلم على هذا የአላህ መልእክተኛም በዚህ ተስማሙ። فبارك الله لهم في الطعام ከዛም አላህ ምግቡን ባረከላቸው። فأخذوا في أوعيتهم ከመብላትም አልፈው እያንዳንዳቸው በምግብ መያዣ ዕቃዎቻቸው መያዝ ጀመሩ። حتى ما تركوا في العسكر وعاء ከዚህ ከእያንዳንዱ ሰው ዕቃ ውስጥ አንድም ከጦር ሰራዊት ውስጥ አንድም ዕቃ አልተተወም إلا ملؤوه እንደገና ቢሞሉት እንጂ። በልተው መጥገባቸው በራሱ ሙዕጂዛ ሆኖ እያለ እንደገና ደግሞ የራሳቸውን ዕቃ መሙላታቸው ሌላ ሙዕጂዛ ሆነ። فقال الرسول عليه الصلاة والسلام ታዲያ የአላህ መልእክተኛ ምን አሉ? أشهد أن لا إله إلا الله وأشهد أني رسول الله ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም እኔም የእሱ መልእክተኛ ነኝ ብለው ምስክርነትን ቃል ሰጡ። ረዋሁ ሙስሊም። ስለዚህም ይሄ ሙስሊም የዘገበው ዘገባ ነው ማለት ነው። እናም በነቢያችን عليه الصلاة والسلام ዙሪያ እጅግ በጣም አስደናቂ ሙዕጂዛዎችን ማየት ይቻላል። ለማንኛውም ይሄ በራሱ በቂ ነው ብለን እናምናለን ነው። ስለዚህም ለነብይነታቸው በሶስተኛው ጎን አላህ በሰጣቸው አስደናቂ ሙዕጂዛዎች ይህንን እናምናለን ማለት ነው። ሌላው አራተኛ ተሐቁቁ ሲድቂ አኽባሪሂ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው ዜናዎች በተግባር መፈጸማቸው፣ እሳቸው የተናገሩት ትንቢት መፈጸሙ በአራተኛው ጎን ሌላ ለነብይነታቸው ማስረጃ መሆን ይችላል። ነቢያችን አለይሂ ሰላቱ ወሰላም ወደፊት ይከሰታል ብለው የተናገሩት በጠቅላላ ቅሮት በሌለው መልኩ የሚከናወን ነው። ከቢሻረቲ ሊአስሐቢሂ ቢአነሁም ሰየፍተሑነ መማሊከ ኪስራ ወቀይሰር የኪስራና የቄሳርን ንግስና ወደፊት ድል ታደርጋላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ትንቢት ተናገሩ። በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘመን ትንቢቱ ፍጻሜንም አገኘ። እነሱም ድልን ተጎናጸፉ ማለት ነው። እንደዚሁም ومن ذلك إخباره بأن الإسلام سيعلو እስልምና የበላይ እንደሚሆን ትንቢት ተናገሩ። وأن رقعته ستمتد ገመዱም እጅግ በጣም ገመዱም እስልምና ረዝሞ ሁሉንም እንደሚያካትትም ትንቢት ተናግረው ነበር። وأن الأمن سينتشر ደህንነት በምድር ላይ ይስፋፋል አሉ። فوقع كل ما أخبر به عليه الصلاة والسلام እሳቸውም እንዳሉት ትንቢቶች በጠቅላላ በተግባር ተፈጸሙ ማለት ነው። እንደዚሁም ስለ ዘመናችንም ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ትንቢቶችን ተናግረዋል። ከነዚህ ትንቢቶች መካከል ለናሙና ያክል የተወሰኑትን እንመለከታለን። አንደኛ ظهور الكاسيات العاريات المائلات المميلات رؤوسهن كأسنمة الجمال። ظهور الكاسيات ልብስ የለበሱ ሴቶች ወደፊት ይመጣሉ። العاريات ግን የተራቆቱ፣ المائلات ባካሄዳቸው የተዘናበሉ፣ المميلات ሌላውን ወደ ራሳቸው የሚያዘናብሉ፣ رؤوسهن كأسنمة الجمال ልክ ራሶቻቸው እንደ ግመል ሻኛ ወደ ላይ ቀጥ ያለ የሆኑ ሴቶች ይመጣሉ የሚለው ትንቢት ምን ማለት ነው? ይሄ كان هناك بعض الصعوبة في فهم حالة النساء የእነዚህን ሴቶች ሁኔታ ለመረዳት በወቅቱ ትንሽ ይከብድ ነበር። اللائي وصفهن رسول الله صلى الله عليه وسلم የአላህ መልእክተኛ የገለጿቸው ሴቶች ምን አይነት ሴቶች እንደሆኑ ለመረዳት ይከብዳል። بأنهن سيخرجن في آخر هذه الأمة እነሱ የዚህ ኡመት መጨረሻ ዘመን አካባቢ ይመጣሉ ተብሏል። وأنه كاسيات عاريات እነሱ ልብስ ለብሰው ግን ራቁታቸው የሚሄዱ ናቸው ተባለ። ልብስ ለብሰው ራቁት የሚሄዱ ተብሏል። ሰው ግራ ይገባዋል። كيف تكون المرأة كاسية وعارية في آن واحد አንድ ሴት እንዴት አድርጋ ልብስ ለብሳ ራቁቷን ነች ተብላ በአንድ ጊዜ ሁለት አይነት ገለጻ ሊሰጣት ይችላል የሚለውን ሰው እንዴት አድርጎ ሊገባው ይችላል? حتى رأينا ذلك في زمننا ይኸው በዘመናችን ዛሬ ተፈጽሞ አየነው። فللمرأة كساء እንዴት ነው የተፈጸመው ቢባል በሶስት መልክ ይታያል። አንደኛ فللمرأة كساء እንደተባለውም ለሴት ልጅ ልብስ አላት፣ አልለበሰችም እንዳይባል ለብሳለች። ولكنه شفاف ነገር ግን በጣም ጠባብ ከመሆኑ የተነሳ ልክ እንደ tight ማለት ነው። يصف الجسم የሰውነት አካሏን ቅርጿን እንዳለ አጉልቶ ያሳያል፣ አጉልቶ ያሳያል። ስለዚህ አልለበሰችም እንዳይባል ለብሳለች፣ ለብሳለች እንዳይባል የሰውነት ቅርጿ ደግሞ ይታያል። ለብሰው ራቁታቸው የሚሄዱ ሴቶች ሲባል አንድ ይሄኛው ነው።
ሁለተኛው ደግሞ أو لها الملابس الكثيرة ወይም ብዙ ልብሶች ይኖራትና ولكنها تفصلها قصيرة አጭራጭር ታደርጋቸዋለች። እስከ ታፋዋ ድረስ ቀሚስ ትለብሳለች። ከታፋዋ በላይ ያለው ሰውነቷ ሲሸፈን ከታፋዋ በታች ያለው ደግሞ የተራቆተ ይሆናል። ለብሰው ራቆታቸው የሚሄዱ ሴቶች ይመጣሉ የተባለውም ይሄ ነው። ሶስተኛው ትርጓሜ ደግሞ ምንድነው? እንደተባለውም ልብስ ለብሳለች፣ ሙሉ ቀሚስ አድርጋለች። ነገር ግን ያ የለበሰችው ልብስ እጅግ በጣም ስስ ከመሆኑ የተነሳ አሳልፎ ገላዋን ያሳያል። ስለዚህ አልለበሰችም እንዳይባል ለብሳለች፣ ለብሳለች እንዳይባል ደግሞ ገላዋ ታይቷል። ራቁታቸውን ሆነው ልብስ የለበሱ ሴቶች ይመጣሉ የተባለው እነዚህ ናቸው። ወሁነ አይደን ማኢላቱን እንደዚህ አይነት ሴቶች ደግሞ አሁንም ባካሄዳቸውም የተዘናበሉ ናቸው ይባላል። ለዚህም ምንድነው ወተማዩሉ ቢልአጅሳዲ መዘናበል ሲባል በሰውነት ቅርጽም ሊሆን ይችላል። ሐታ ወደዑ ለሁነ ፊ አህዲየቲህነ ኩዑበን ዓሊያ ከታች ትላልቅ ጫማዎችን ያደርጉና ትልቅ ጫማ አድርገው ማለት ነው ሲሄዱ የሰውነት ቅርጻቸው እየተንሻፈፈ ነው የሚሄደው ማለት ነው። ወሁነ ቢሃዛ الميل በዚህ ያካሄድ ዝንባሌያቸው ሙሚላቱ ሊከثيር من الشباب ወጣት ብዙ ወንዶችንም ወደ ራሳቸው ያዘናብላሉ። ሙዲላቱ ለሁም ያጠሟቸዋል ማለት ነው። ቢፊትነቲህን المعروضة በሚያሳያቸው ፈተና ማለት ነው። እንደዚህ አይነት ዘመን ይመጣል ተብሏል። ነብያችን ሰለላሁ ዐለይሂ ወሰለም ኢማሙ አህመድና ሙስሊም በዘገቡት ሐዲስ ምን አሉ ስለነዚህ ሰዎች? صنفان من أمتي من أهل النار لم أرهما ከኡመቴ ሁለት ቡድኖች ወደፊት ይመጣሉ አሁን አላያቸውም አሉ። የመጀመሪያዎቹ قوم معهم سياط كأذناب البقر ልክ እንደ ላም ጅራት የሚመስል አለንጋ የሚይዙ ሰዎች ይመጣሉ። يضربون بها الناس ሰዎችን የሚቀጠቅጡበት ልክ እንደ ባሪያ አሳዳሪ ስርዓት ማለት ነው። እንደዚህ አይነት ዘመን ይመጣል አሉ። ሁለተኛ ونساء ሴቶች ይመጣሉ፣ كاسيات የለበሱ عاريات ግን የተራቆቱ مائلات مميلات ባካሄዳቸው ተዘናብለው ሌላውን ወደ ራሳቸው የሚያዘናብሉ رؤوسهن كأسنمة البخت المائلة ራሶቻቸውን እንደ ግመል ሻኛ ወደ ኋላ ቀጥ ያደረጉት። ይሄ ምንድነው የሚባለው? አምፖሎ ነው ፋሽኮ የሚባል የፀጉር አሰራር አለ። ምናልባት እሱን ሊሆን ይችላል። እንደዚህ አይነት ጊዜ ይመጣል። لا يدخلون الجنة ولا يجدون ريحها እንደዚህ አይነቶቹ ጀነት ሊገቡ አይደለም ሽታዋን እንኳን አያገኙትም ነው የተባለው። እና አላህ ሙስሊም እህቶቻችንን ከዚህ ተግባር ይጠብቅልን። እንደዚህ አይነት ዘመን ይመጣል ብለው እንደተናገሩት ይኸው በተግባር ሲፈጸም ተመልክተናል ማለት ነው። ሌላ ሁለተኛ እንደ ናሙና የምንመለከተው ትንቢት ቀብض العلم እውቀት ይነሳል፣ ወከስረቱ ዘላዚል የመሬት መንቀጥቀጥ ይበዛል፣ ወተቃሩቡ ዘማን ወቅቶች ይቃረባሉ፣ ወظሁር الفتن ፊትናዎች እንዳለ ይፋ ይወጣሉ፣ ወኢጣለቱ البناء ሰው በግንባታ ይሽቀዳደማል አሉ። ቀብض العلم እውቀት መነሳት ማለት هو موت العلماء ዑለማዎችን አላህ ይወስዳቸዋል፣ ወዐደሙ ውጁድ መን የኽሉፉሁም የሚተካቸው ይጠፋል፣ ጃሂል የሚቀርበት ጊዜ ይመጣል። ይሄም ያው ዑለማኡ ዲን ማለት ነው። ይሄም በተመለከተ ሐዲሱ ያመላክታል። ወከስረቱ ዘላዚል እንደዚሁም ደግሞ መሬት መንቀጥቀጥ የሚባለው ይኸው ዛሬ የምናየው ነው ማለት ነው። በዜናም በምንም ብዙ ቦታ የመሬት መንቀጥቀጥ ሲበዛ እናያለን። ወظሁሩ الفتن ፊትናዎችም እንደዚሁ እጅግ በጣም እየበዙ ነው። ወተቃሩብ ዘማን ዘማኖች ይቃረባሉ ተብሏል። አመቱ ልክ እንደ ወር፣ ወሩ እንደ አንድ ሳምንት፣ ሳምንቱ እንደ አንድ ጁምዓ፣ አንዱ ቀን ጁምዓ እንደ አንድ ሰዓት የሚሆንበት ወቅት ይመጣል ይላል። ይኸው ዛሬ እያየን አይደለም? መቼ መሸና ነው መቼ ነጋው እያልን እየተጠያየቅን አይደል? ረመዳን ከወጣ ስንት ወሩ ነው ተባብለን አሁን በቅርብ ነበር ስንነጋገር የነበረው። አሁን ግን ምን እያልን ነው? ረመዳን ሊገባ ስንት ወር ቀረው እየተባባልን ነው። ከመቼ አላህ ለረመዳን ያደርሰን እና ሲታይ ወቅቱ እጅግ በጣም እየተቀራረበ ነው። ከመቼው ይሄን ያህል አመት ሞላ ይባላል። ሴኮንዱ ግን ያው ነው፣ የሚሮጥ ነገር ፊት ለፊት አይታይም። እንደዚህ አይነት ዘመን ይመጣል ተብሎ ተገልጿል ነው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለው አስተምረዋል? ቡኻሪ በዘገበው ሐዲስ ማለት ነው። لا تقوم الساعة ቂያማ አይቆምም حتى يقبض العلم እውቀት እስከሚነሳ ድረስ፣ وتكثر الزلازل የመሬት መንቀጥቀጥ ይበዛል፣ ويتقارب الزمان ዘማኖች ጊዜያቶች ይቃረባሉ፣ وتظهر الفتن ፊትናዎች በጠቅላላ ይፋ ይወጣሉ፣ وحتى يتطاول الناس في البنيان ሰዎችም በግንባታ ይሽቀዳደማሉ አሉ። በግንባታ ይሽቀዳደማሉ። ስለዚህ እንደዚህ አይነት ዘመን ይመጣል ያሉትም ይኸው ሌላ ተጨማሪ ማረጋገጫ ነው። ሶስተኛ انتشار التعامل بالربا በወለድ መጠቃቀም እጅግ በጣም ይስፋፋል። በወለድ መጠቃቀም የሚስፋፋበት ዘመን ይመጣል። قال عليه الصلاة والسلام አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ብለዋል፣ ለያእቲየነ ዐለ الناس زمان በሰዎች ላይ ዘመን ይመጣል አሉ፣ ጊዜ ይመጣል፣ ላ የብቃ ሚንሁም አሐዱን ከነሱ ውስጥ አንድም ሰው አይቀርም ኢላ አከለ ሪባ ወለድ ቢበላ እንጂ አሉ። ፈመን ለም ያእኩልሁ ምናልባትም የማይበላ ሰው እጠነቅቃለሁ የሚል ካለም አሳበሁ ሚን ጉባሪሂ አዋራው ይነካዋል አሉ። የወለዱ አዋራ የሚነካው ቢሆን እንጂ ሌላ ምንም የማይቀርበት ዘመን ይመጣል እያሉ ነው። ይኸው ዛሬም በዘመናችን ወለድ በብዙ መልኩ ሲስፋፋ አይተናል። አላህ እስላማዊ ባንኮችን ያብዛ ከማለት ውጪ ሌላ አማራጭ የለንም ነው። እንደዚሁም በአራተኛ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩት ትንቢት መካከል አተሕየቱ ቢተላዑን ሰላምታ በስድድብ ይጀመራል። ወተሸቡሁ الرجال بالنساء ወንድ በሴት ይመሰላል፣ والنساء بالرجال ሴት በወንድ የሚመሰሉበት ዘመን ይመጣል ነው። የመጀመሪያው يأمر الإسلام بالتحية الحسنة እስላም የሚያዘው መልካም ሰላምታን ለሰዎች በመስጠትና ከዛ የተሻለውን ሰላምታ መመለስ ነው። ወንድምህ ወይም እህትሽ ሰላሙ አለይኩም ካሉ እኛ ወዐለይኩም ሰላም ወራህመቱላህ ብለን እንጨምራለን። ሰላሙ አለይኩም ወራህመቱላህ የሚሉ ከሆነ ወዐለይኩም ሰላም ወራህመቱላሂ ወበረካቱ እያልን እንድንመልስ ወይም ያንኑ እንድንመልስ ነው ሸሪዓችን ያዘ የነበረው። ቀደምት ሙስሊሞች በዚህ መልክ ነበር የሚኖሩት። ግን ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ትንቢት ግን ሐታ ظهر في زماننا من يحيي غيره باللعن በዘመናችን ግን አንዱ ሌላውን በስድብ ነው ሰላምታ የሚጀመረው። አይደለም እንዴ? Hi ቆማጣው ሰላም ነሽ? እንዴት ነሽ? አጭሬ፣ ባሪያው፣ እነዚህ ነገሮች ሰላምታ ናቸው ወይስ ምንድን ናቸው? ከዛ የባሰና ሌላም መጥፎ ነገርን ገና እንሰማለን። አላህ ይጠብቀንና እንደዚህ አይነት የስድድብ ሰላምታ የሚጀመርበት ዘመን ይመጣል። ፋሽን ሆኗላ፣ በዘመኑ ፋሽን ይሆናላ። እንደዚህ አይነትና ከዛ የባሰ ገና ዘመን ይመጣል። ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙ አህመድ ሐኪምና ጠበራኒ በዘገቡት ሐዲስ ላይ ምን አሉ? لا تزال الأمة على شريعة حسنة አሉ። ኡማው መልካም በሆነ ሸሪዓ ላይ ከመሆን አይወገድም ما لم تظهر فيهم ثلاث ሶስት ነገር ይፋ እስካልሆነና እስካልወጣ ድረስ አሉ። ما لم يقبض منهم العلم አንደኛ እውቀት ከመካከላቸው እስካልተነሳ፣ በሁለተኛ ደረጃ ደግሞ ويكثر فيهم ولد الخبث የዲቃላ ልጅ እስካልበዛ ድረስ፣ ሶስተኛ ويظهر فيهم السقارون ሰቃሩኖች ይፋ እስኪወጡ ድረስ አሉ። ሰሃባዎችም قالوا وما السقارون ሰቃሩን ማለት እነማን ናቸው ብለው ሲጠይቁ قال نشء يكونون في آخر الزمان መጨረሻ ዘመን አካባቢ የሚመጡ ሰዎች ናቸው። تكون تحيتهم بينهم إذا تلاقوا تلاعنوا ሰላምታቸው በመካከላቸው ገና ሲገናኙ መረጋገም መሰዳደብ ይሆናል አሉ። እንደዚህ አይነት ዘመን ይመጣል ብለው ነቢያችን አለይሂ ሰላቱ ወሰላም ትንቢት ተናግረዋል። እሳቸው ትንቢት አሁንም መሬት ጠብ የሚል አይደለም ነው። እንደዚሁም የወንድና የሴት መመሳሰልን በተመለከተ وما كان أحد يتصور أن الرجل سيتشبه بالمرأة ማንም ሰው ቢሆን ወንድ በሴት ይመሰላል ብሎ አያስብም። والعكس በተቃራኒውም ሴት በወንድ የሚለውን ማንም አያስብም። حتى فجاءنا الزمان بهذه المصيبة እንደዚህ አይነት ሙሲባ ያለበት ዘመን ላይ ይኸው መተን ዛሬ ተመለከትን እንጂ ስንቶች አሉ ወንዶች ሆነው ጸጉር አሰራራቸውን ቀሚስ ለብሰው ባህሪያቸውን በጠቅላላ ሴት ማድረግ የሚፈልጉ አሉ። ሙሉ በሙሉ ባክሽናቸው ባካሄዳቸው ቅንድባቸው ላይ ኩል እየተኳኳሉ እንደ ሴት እያሉም የሚያወሩ የሚናገሩ ስንቶች አሉ። ሴት በወንድ መመሰሏማ የማያጠራጥር ጉዳይ ነው፣ አደባባይ የወጣ ነው። ወንድም እንደዚሁ በሴት ሲመሰል እየታየ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ግን አምላካችን አላህ ከ1400 ዓመት በፊት ቀድሞ ስለገለጸላቸው በሐዲሳቸው ምን አሉ? من علامات اقترابات الساعة አሉ። ቅያማ ለመቅረቡ ከምልክቶቹ መካከል አንዱ ተሸቡሁ الرجال بالنساء والنساء بالرجال አሉ። ወንድ በሴት ሴት በወንድ መመሰላቸው ነው አሉ። ይሄም እንግዲህ ይፋ የወጣ ሙዕጂዛ ነው። ስለዚህ አሁንም ትንቢታቸውንም እንመልከት ቢባል 300 400 ትንቢት ማየት ይቻላል። ይሄም ግን ለራሱ ለብቻው በአራተኛው ጎን ሆኖ የተናገሩት ነገር በጠቅላላ በተግባር መፈጸሙ የእሳቸውን ነብይነት በእርግጠኝነት ይመሰክራል ብለን እናምናለን ነው። ይሄን ከተረዳን አምስተኛ حمايته من الأعداء አላህ እሳቸውን ከጠላት መጠበቁ፣ ነቢያችን عليه الصلاة والسلام ከጠላት መጠበቁ፣ وتأييد الله له بالنصر እንደዚሁም እሳቸውን በመርዳት ማጠናከሩ ሌላው ለነብይነታቸው ማረጋገጫ መሆን ይችላል። አንድ ጊዜ አቡ ጀህል لعنة الله عليه ለራሱ ቃል ኪዳን ገብቶ ነበር። ነቢያችን عليه الصلاة والسلام ካገኘ አንገታቸውን ረግጦ ሊገላቸው፣ ሰላት ሲሰግዱ ብቻ ላገኛቸው እንጂ ረግጬ ገላቸዋለሁ ብሎ ለራሱ ቃል ኪዳን ገብቶ ታዲያ አንድ ቀን فرآه يصلي ሲሰግዱ ተመለከታቸው።
فذهب ينفذ ከዛም በኋላ ያ የተናገረውን ነገር ለመፈጸም ይሄዳላ ወደሳቸው። ታዲያ ወደሳቸው ከኋላ በኩል ሄዶ ገና አጠገባቸው እንደደረሰ ወዲያውኑ ወደ ኋላ መመለስ ጀመረ። በእጁ እየተከላከለ ፊቱን ሳያዞር ወደ ኋላ መራመድና ወደ ኋላ መመለስ ጀመረ። فقيل له ما لك፣ እንዴ ምን ሆንክ አንተ አባ ጀህል ብለው ሰዎች ሲጠይቁት قال إن بيني وبينه አለ፣ በእኔና በሳቸው መካከል لخندقا من نار የእሳት ጉድጓድ ነው የታየኝ አለ። ትንሽ ቢራመድ እዛ ጉድጓድ ላይ እንደሚወድቅ ማለት ነው። وهولا وأجنحة የሚያስፈራ ክንፍ ራሱ ይታየኛል አለ። ስለዚህ አምላካችን አላህ የገባውን ቃል ኪዳን ጠባቂ ነው። በዛ ዋሻ ውስጥ እንኳን ያሉ ወደ መዲና ሲሰደዱ ከጠላት የጠበቃቸው በሸረሪት ድር አይደለም ወይ ነው። ስለዚህ ጌታችን አላህ ጠባቂ ነው ብለን እናምናለን። ይሄም ለነቢያችን ሰለላሁ ዐለይሂ ወሰለም ነብይነት በቂ ማረጋገጫ ነው። ስድስተኛ ኢጃበቱላሂ ሊዱዓኢሂ፣ እሳቸው ያደረጉትን ዱዓ አላህ መቀበሉ፣ ለዱዓቸው ወዲያውኑ ምላሽ መስጠቱ ለነብይነታቸው በቂ ማረጋገጫ ነው። ፈማ ደዓ አላህ ፊ ሸይእን፣ አላህን አንድም ነገር ለምነውት አያውቁም። ኢላ አጃበ አላሁ ዱዓአሁ፣ አላህ ዱዓ ተቀባይነት ማግኘቱ ነብይነታቸውን ያሳያል። አቢ ሁረይራ ረዲየላሁ ዐንሁ እሳቸው ዘንድ መጥቶ እናቴን አላህ ሂዳያ እንዲሰጣት ዱዓ አድርጉልኝ ባለ ሰዓት ወዲያው ዱዓ አደረጉ፣ አላህ ሂዳያ ሰጥቷታል። እንደዚሁም ከዑመር ኢብኑ አልኸጣብና ከአቡ ጀህል እባክህ እንደው አንዱን በዲናችን እንዲረዳ አድርገው ብለው ዱዓ አደረጉ። ዱዓቸው ሰመረ። ዑመር ኢብኑ አልኸጣብ ለሙስሊሞች ይኸው ዛሬ አርአያ ሆነ። የዑመር አሰላለምማ ይገርማል። እሱ የሰለመው ነብዩን ሊገድል ሄዶ አይደለም እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም ገላለሁ ብሎ ወስኖ በወጣበት ወዳጁ ያገኘውና እስኪ መጀመሪያ ከቤት ጀምር፣ እህት ሰልማ ወዴት ትሄዳለህ ሲለው እንዴት ብሎ ወደ ቤቱ ሲመለስ አይደለም እንዴ እህቱ ስታነብ የነበረውን ቁርአን አግኝቶ ከስንት ጭቅጭቅ በኋላ ያንን ቁርአን አንስቶ ሲያነበው ኢስላም ቀልቡ ውስጥ ገብቶ የሰለመው። ስለዚህ ዱዓቸው ሁሉ ተቀባይነት ሆኗል ማለት ነው። ሌላው ሰባተኛ አስሐቡሁ الذين ተኸረጁ على يديه፣ በሳቸው እጅ ደግሞ ተምረው የወጡ ሰሃቦቻቸው ለሳቸው ነብይነት በቂ ምስክር ናቸው ነው የምንለው። የሰሃቦች ማንነት የሰሃቦች ታሪክ ነጸብራቅ መሆናቸው የነብያችን ሰለላሁ ዐለይሂ ወሰለም ነብይነት በእርግጠኝነት ይመሰክራል። ምክንያቱም ወከይፈ ካኑ ቀብለሁ ወከይፈ ሳሩ ባዕደ ቢዕሰቲሂ ፊህም፣ ነብያችን ዐለይሂ ሰላቱ ወሰላም ነብይ ሆነው ከመላካቸው በፊት እነዚህ ሰሃባዎች ባህሪያቸው ምን ይመስል ነበር፣ ነብይ ሆነው ከተላኩ በኋላስ ህይወታቸው እንዴት ነበር የሚለውን ካጠናን በእርግጥም እውነተኛ ነብይ ነበሩ ብለን መመስከር እንችላለን ነው። ምክንያቱም ከዛ በፊት ጃዕፈር ኢብን አቢ ጣሊብ ወደ ሀበሻ መጥቶ ማለት ነው ኢትዮጵያዊው ሙስሊም ንጉስ ነጃሺ አስሐማ ማለት ነው። ይህ ሙስሊም ንጉስ ይሄ ነብይ ምንድነው ብሎ የሚያስተምራችሁ ብሎ በጠየቃቸው ሰዓት ምንድነው ያለው ጃዕፈር ኢብን አቢ ጣሊብ? እኛ እኮ ማለት መጀመሪያ ጣዖት የምናመልክ፣ ሐራም ነገሮችን የምንበላ፣ ሙታንን የምንጠቀም፣ ኸምርን የምንጠጣ፣ ሴት ልጅን ከነ ህይወቷ የምንገድል፣ ቁማር የምንጫወት መሀይማን ህዝቦች ነበርን። ይሄ ነብይ ከመጣ በኋላ ግን አላህን በብቸኝነት ማምለክ እንዳለብን ነገረን። እነዚህን ነገሮች ሐራም ሐራም ነገሮችን ዘረዘረልን። ዝምድናን እንድንቀጥል፣ ለወላጆች መልካም እንድንውል፣ ንግግራችን እውነት እንዲሆን አስተማረን። ህይወታችን ተቀየረ ብሎ እኮ ነው ምስክር የሰጠው ማለት ነው። ስለዚህ የነሱ ህልውና መቀየር የነብያችን ሰለላሁ ዐለይሂ ወሰለም ነብይነትንም እግረ መንገድ ይመሰክራል። ስለዚህም እነዚህ ሁሉ በጠቅላላ ነብያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተላኩ በእርግጥ እውነተኛ ነብይ ነበሩ ብለን እንመሰክራለን። ስለዚህም እኚህን እውነተኛ ነብይ ነብይነታቸውን አምኖ ሙስሊም ሆነው ከሚሞቱ ሰዎች አላህ ያድርገን። ነገም የውመል ቂያማ የነብያችን ዐለይሂ ሰላቱ ወሰላም ሸፋዓተል ኩብራ ታላቅ እሳቸው ምልጃ ተጠቃሚ ከሚሆኑ ሙስሊሞች።